አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ተከታታዮች፣ ዛሬ የተወዳጁን ዓለም አቀፍ ዳኢ ዶክተር ዛኪር ናይክ የህይወት ታሪክ አጠር አድርገን እናቀርብላችኋለን። ከእኛ ጋር ሁኑ። ዛኪር አብዱል ከሪም ናይክ እንደ ኢሮፓያን አቆጣጠር በጥቅምት 18 1965 በህንድ ሙምባይ ከተማ ተወለደ። በቶፒዮላ National Medical College የ medicine ትምህርቱን የተከታተለ ሲሆን ከሙምባይ ዩኒቨርሲቲም በ medical ና surgery የመጀመሪያውን ዲግሪ ወስደዋል። እንደ ኢሮፓያን አቆጣጠር በ1991 የዳዋ ስራውን በመጀመር Islamic Research Foundation ወይም IRFን መሰረተ። ሚስቱ ፈርሃት ናይክም በ IRF የሴቶች ፕሬዝዳንት በመሆንም ተሾመች። ናይክ በ2006 የተወዳጁ ዳኢ አህመድ ዲዳት ንግግር ትልቅ ተነሳሽነትን እንደፈጠረለት ተናግሮ ነበር። አንዳንዴም ዲዳት plus እየተባለም ይጠራል። በዲዳት የተሰጠው ስም ነው። ናይክ በትውልድ ከተማው ሙምባይ Islamic International School የሚባል ትምህርት ቤት ከፍቷል። እንዲሁም United Islamic Aid የተባለ ተቋም በማቋቋም ለድሃ እና ምስኪን ሙስሊም ወጣቶች የ scholarship እድል ፈጥሯል። የህንድ መንግስት በዶክተር ዛኪር ናይክ ትልቅ ጥላቻ ስለነበረው ሶስት ጊዜ ለኢንተርፖል ወይም ዓለም አቀፍ ፖሊስ በአሸባሪነት ፈርጆ እንዲያዝ ቢጠይቅም እውነት ሁልጊዜም አሸናፊ ነችና ሶስቱንም ጊዜ ውድቅ አድርጓል። ዶክተር ዛኪር ናይክን ለየት የሚያደርገው ቁርአንና ሐዲሶችን በተለያዩ ቋንቋዎች በመሸምደዱ በሙስሊሞች ዘንድ በከፍተኛ ሁኔታ የታወቀ አድርጎታል ይላል አንትሮፖሎጂስት ቶማስ ብሎም ሃንሰን። እስላምና ዘመናዊ ሳይንስ፣ እስላምና ክርስትና ከሳይንስ አንጻር እንዲሁም እስላምና secularism ወይም ዓለማዊ መንግስት ናይክ ንግግር ካደረገባቸው ብዙ ርዕሶች ጥቂቶቹ ናቸው። የመጀመሪያው ሃይማኖታዊ ክርክሩም እንደ ኢውሮፒያን አቆጣጠር በ1994 ነበር። በኤፕሪል 2000 ናይክ ከዊሊያም ካምቤል ጋር በቺካጎ ቁርአንና መጽሐፍ ቅዱስ ከሳይንስ ጋር ይስማማሉ ወይስ ይቃረናሉ በሚል ርዕስ ያደረገው ክርክር በብዙዎች ዘንድ አድናቆትን ያስገኘለት ነበር። በብዙ ሺህ የሚቆጠሩ ሰዎችም በሱ ዳዋ ምክንያት እስልምናን ተቀብለዋል። ሌላው ዶክተር ዛኪር ናይክን ለየት የሚያደርገው የተለያዩ ሃይማኖታዊ መጽሐፍቶችን በጥልቀት ያነበበ እና የተመራመረ ሲሆን ከራሳቸው መጽሐፍት ውስጥ እያጣቀሰ በሚናገራቸው ጥቅሶችም ብዙዎችን በማረክ ወደ እስልምና እንዲመጡ አድርጓል። ናይክ ሶስት ልጆች ያለው ሲሆን የሁለት ሴቶችና የአንድ ወንድ ልጅ አባት ነው። ከልጆቹ መካከል ፋሪቅ ናይክ የተባለው ልጁ እንደ አባቱ ሁሉ ዳዕዋ በማድረግ ላይ ይገኛል። የወደፊቱ የእሱ ተተኪ እንደሚሆንም ብዙዎቹ ይናገራሉ። በአሁን ሰዓት ዛኪር ናይክ በማሌዥያ እየኖረ እንደሚገኝ ከአንድ አንድ ዌብሳይቶች ያገኘናቸው መረጃዎች ይጠቁማሉ። አላህ ሁልጊዜም እውነትን ከያዙት ጋር ነውና አላህ ባለበት ቦታ እንዲጠብቀው እንመኛለን። ውድ የቻናላችን ተከታታዮች፣ ዛሬ በተወዳጁ ዳኢ ዶክተር ዛኪር ናይክ የህይወት ታሪክ ላይ ያዘጋጀነውን አጠር ያለች ፕሮግራም በዚህ መልኩ ቋጭተናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያለን comment ላይ ያላችሁን አስተያየቶች እንዲሁም መቀረፍ ያለበትን ችግሮች ብትጠቅሱልን ደስ ይለናል። በቀጣይ ቪዲዮ እስክንገናኝ የአላህ ሰላም ከእናንተ ጋር ይሁን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።